ራሱን ለማዝናናት በነፃነት የገዛ ይመስለዋል፣ ግን አይደለም ወዳጅ። የሆነ አካል ለሚፈልገው ነገር ያዘጋጀውን እየገዛህ ነው። አሁን በሚዲያ፣ በ social media፣ በዩቲዩብ፣ በምናምን፣ በቲክቶክ የምናያቸው ብዙ ነገሮች ዝም ብሎ እኛን ለማዝናናት ወይ እኛን ለማስተማር በነፃ ውሳኔያችን እንድናገኛቸው ተደርገው የመጡ አይደሉም። በሆነ በአልጎሪዝም በምን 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 የሆነ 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 ነገር እንዲያሰርጹ ታስበው የተሰሩ ናቸው። ስለዚህ ዛሬ የምንገዛው ሞባይል፣ የምንገዛው ላፕቶፕ፣ የምናየው የምንሰማው ነገር ብዙ ነገር ታቅዶ ታስቦ ዓላማ ባለው መንገድ ተሰናስሎ ተቀናጅቶ የተዘጋጀ ነው እና ይህን ካልተረዳን በነፃነቴ ነው የኔ የገዛሁት፣ በነፃነቴ ነው የሆነ ወሰንኩት እያልን ግን ሳናውቀው የሆነ ነገር አገልጋይ፣ የሆነ ነገር ማስፈጸሚያና መተግበሪያ ልንሆን እንችላለን። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ነፃነት እንቁና ብርቅ ነገር ስለሆነ አጠቃቀሙን በጣም ማስተዋል ይገባል። በምድር ላይ እውነተኛ ነፃነትና በነፃነት የመምረጥ መብት ያላቸው ክርስቲያኖች ብቻ ናቸው። ምክንያቱም እውነተኛ ክርስቲያን ነፃ ነዋ። የሚገዛው የሚያስገድደው ነገር የለም። ከእግዚአብሔር ውጭ፣ ከእውነት ውጭ፣ ከክርስትና ውጭ እንዲያደርግ፣ እንዲፈጽም፣ ወደሆነ ቦታ እንዲሄድ የሚያስገድደው ነገር የለም። ይህን ነፃነታችንን ካጣን ግን ያው የሚገዛን ሌላ ይሆናል። ሁለተኛ ጴጥሮስ 2:19 ላይ ምን ይላል ቅዱስ ጴጥሮስ? ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነውና ይላል። ሰው ለተሸነፈበት ነገር ባሪያ ነው። ያሸነፈን ነገር ካለ ያ ባሪያ አድርጎናል፣ ነፃነታችንን አጥተናል ማለት ነው። እስኪ ሕይወታችንን እንመልከት። የሚያስገድደን ነገር አለ? ሳንፈልግ እንድናደርግ የሚያስገድደን ነገር ካለ ባርነት ውስጥ ገብተናል ማለት ነው። ከዛ ነፃ ለመውጣት መታገል ያስፈልጋል። ነፃ የሚወጣው ባርነት ውስጥ እንኳን እንዳለ የተረዳ ነው። በብሉይ ኪዳን ግብፃውያን ነፃ አልወጡም፣ እስራኤላውያን ግን ነፃ ወጥተዋል። ለምን? እስራኤላውያን በግብፃውያን በባርነት ቢገዙም ግን ነፃ የመሆን ፍላጎት ነበራቸው። እግዚአብሔር ስለዚህ ነፃ አወጣቸው። ግብፃውያን ግን ባሪያ ስለመሆናቸው አያውቁም። በገዛ ሀገራቸው እንኳን ዮሴፍ ሲገዛቸው አያውቁም። በእውነቱ ምን ላይ እንደወደቀ፣ ነፃ ይሁን አይሁን ግድ የሌለው ህብረተሰብ ነፃ አይሆንም፣ አልፈለገማ። ስለዚህ አወዳደቃችንን ማየት በጣም አስፈላጊ ነገር ነው። ሮሜ 6:16 ላይ ቅዱስ ጳውሎስ ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ ይላል። የምንታዘዝለት ነገር ባርነታችን ለዛ ነው። ለእግዚአብሔር የሚታዘዝ የእግዚአብሔር ባሪያ ነው። ለኃጢአት የሚታዘዝ ደግሞ የኃጢአት ባሪያ ነው። ለፖለቲካ የሚታዘዝ፣ ፖለቲካ ሲባል የተበላሸው ማለት ነው። ፖለቲካ ህዝብን መምራት ነው። ጤነኛ ፖለቲካ ተገቢ ነው። ሙሴም አሮንም ህዝብ መሪዎች ነበሩ። የፖለቲካ ሰዎች ማን ነው? ሙሴ ህዝቡን የሚመራ ነበር። አሮን ደግሞ ክህነታዊ ስራ። ስለዚህ ህዝብን መምራት፣ ህዝብን ማስተዳደር ተገቢ ነው። አለዛ ከየት ይመጣል? አሁን ግን ብዙ ጊዜ ፖለቲካ ሲባል ይሄ የተበላሸው የሚያባላው ስለሆነ ነው። እና ከእውነት የወጣ ለተሳሳተ ነገር የሚታዘዝ የዛ ባሪያ ሆኗል። ለእውነት የሚታዘዝ ደግሞ የእውነት ባሪያ ሆኗል። ስለዚህ ሰው ከሁለት አንዱ ባሪያ መሆኑ አይቀርም። ወይ ለሕይወት ለጽድቅ ባሪያ ይሆናል፣ ወይ ለሞት ለመሞት ለጥፋት ባሪያ ይሆናል። በሐዲስ ኪዳን ክርስቲያኖች በብዙ መንገድ ተገልጸዋል። የእግዚአብሔር አገልጋዮች ተብለዋል፣ ወዳጆች ተብለዋል። በብዙ መንገድ ተገልጸዋል። ቅዱስ ጳውሎስ ግን ደጋግሞ ራሱንም እነ ሶስቴንስ እነ ጢሞቴዎስን እና ክርስቲያኖችን በተለይ ራሱን ደጋግሞ የጠራው የእግዚአብሔር ባሪያ እያለ ነው ቅዱስ ጳውሎስ። ቅዱስ ጳውሎስ ደጋግሞ ራሱን የገለጸው ሐዋርያ ብሏል። ግን የእግዚአብሔር ባሪያ፣ bond servant of Christ፣ ራሱን ለክርስቶስ አሳልፎ የሰጠ የተሸጠ ባሪያ እያለ ገልጿል። አያችሁ፣ እውነተኛ የእግዚአብሔር ሰው ነፃ የሚሆነው ለክርስቶስ ባሪያ ሆኖ ራሱን ሲሰጥ፣ ራሱን የክርስቶስ ባሪያ ያደረገ እሱ የመጨረሻ ነፃ ሰው ነው። ለምን? የሚያስገድደው ነገር የለም፣ የሚያስጨንቀው ነገር የለም። ያለ እግዚአብሔር ፈቃድ እንዲያደርግ የሚያስገድደው ክፉ ፍላጎት የለውም። ስለዚህ አንድ ሰው በእውነት የእግዚአብሔር ባሪያ ሲሆን እሱ የመጨረሻ ነፃ ይሆናል። አያችሁ፣ ይሄ ተቃርኖ ይመስላል፣ paradox እንደሚባለው። ኦርቶዶክሳዊ ክርስትና ብዙ ተቃርኖ የሚመስሉ ነገሮች አሉ። አያችሁ፣ ክብር የሚገኘው በተዋርዶ ነው። ብልጽግና የሚገኘው በንዴት ነው።
እንዲህ ተቃራኒ የሚመስሉ ብዙ ነገሮች አሉ። እውነተኛ ድሃ የሆኑ ሰዎች የመጨረሻ ባለጸጋ እነሱ ናቸው። ዮሐንስ መጥምቅ የመጨረሻ ድሃ ነበር በዚህ ዓለም። እሱን የመሰለ ባለጸጋ የለም፣ ሴቶች ከወለዷቸው የተባለ የሚያከብረው እንዲህ ባለ መንገድ ነው። እና እውነተኛ ነፃም የሚያደርገው የክርስቶስ ባሪያ መሆን ነው። የክርስቶስ ባሪያ የሆነ ሰው የመጨረሻ ነፃ ሰው ነው። ከዚህ በተቃራኒ ከክርስቶስ ባርነት የራቀ ደግሞ የሌላ ነገር ባሪያ ነው። ወይ የሱስ፣ ወይ የገንዘብ፣ ወይ የሆነ ነገር ባሪያ ነው። እውነተኛ ነፃነት ከፖለቲካዊ ነፃነት፣ በዚህ ዓለም ከሚወራለት ከኢኮኖሚያዊ ነፃነት፣ ከማህበራዊ ነፃነት የተለየ ነው። ይህን መረዳት በጣም አስፈላጊ ነው። ነፃነት ነፃነት ሲባል ብዙ ጊዜ የሆነውም ያልሆነውም ስለሚያነሳው እውነተኛ ክርስቲያናዊ ነፃነት፣ አምላካዊ ነፃነት ከፖለቲካዊ ነፃነት የተለየ ነው። ከማህበራዊ ኢኮኖሚያዊ ነፃነት የተለየ ነው። በዚህ ዓለም ባሪያዎች ሆነው፣ ፖለቲካዊ ባሪያዎች ሆነው የመጨረሻ ነፃ የነበሩ ሰዎች ነበሩ። በዚህ ዓለም ምንም የሌላቸው ሆነው የመጨረሻ ነፃ የነበሩ ሰዎች ነበሩ። ቅዱሳን ሐዋርያት ምንም አልነበራቸው። ይታሰሩ፣ ይገረፉ፣ መከራ ይቀበሉ ነበር። ግን እንደነሱ ያለ ነፃ ሰው አልነበረም። ዮሴፍ በግብፅ በባርነት የተሸጠ ነው። ከዛ በኋላ ደግሞ በግፍ የታሰረ ነው። ግን እንደሱ ደግሞ ነፃ ሰው አልነበረም። ዮሴፍ በባርነት የተሸጠ ነው። ግን እግዚአብሔርን በፊቱ ያደርግ ስለነበር እንደ ዮሴፍ ደግሞ ነፃ ሰው አልነበረም። እስኪ የዮሴፍንና የጲጥፋራ ሚስት አስቡ። ዮሴፍ ነፃ ሰው ነው። የጲጥፋራ ሚስት ግን በክፉ ፍላጎቷ ታስራ ትሰቃይ መከራ ታይ ነበረ። በእውነት ባሪያዋ የጲጥፋራ ሚስት ነበረች። ዮሴፍ ነፃ ነበር። አዎ፣ በዚህ ዓለም ፖለቲካዊ ሁኔታ ሲታይ ዮሴፍ ባሪያ ነው የተሸጠ በ20 ብር። የጲጥፋራ ሚስት ደግሞ የባለስልጣን፣ የከፍተኛ ባለስልጣን፣ የንጉሥ ባለሟል ሚስት ናት። ግን እውነተኛው ነፃ ዮሴፍ ነበረ። በባርነት ውስጥ ትሰቃይ የነበረችው ጲጥፋራ ሚስት ነበረች። ቅዱሳን ሐዋርያትንም ስናስብ ይሄን የመሰለ ነገር እናገኛለን። በሐዋርያት ሥራ ምዕራፍ 5 ላይ በስፋት እንደተገለጸው የአይሁድ ሊቃነ ካህናት ሐዋርያትን እየጠሩ እኛ ሰቅለን በገደልነው ስም እያስተማራችሁ በእሱ ስም ተአምራት አደረግን እያላችሁ ምንድን ነው የምታስጨንቁን? የዛን ሰው ደም በእኛ ላይ ልታመጡብን ትፈልጋላችሁ ብለው በጣም ተቆጧቸው፣ ተጨንቀው ከመጨነቃቸው የተነሳ ማስቆም የሚችሉ መስሏቸው ሐዋርያትን ገረፏቸው። ቅዱሳን ሐዋርያት ግን ይህን ሁሉ ቁጣ፣ ግልምጫ፣ ከዛም ባሻገር ግርፋት ተቀብለው ሲወጡ ወወፁ እምዐውድ እንዘ ይትፌሥሑ ይላል የሐዋርያት ሥራ ምዕራፍ 5። ከአደባባዩ ደስ እየተሰኙ ተመስግኖ ተሸልሞ እንደወጣ ሰው ደስ እየተሰኙ ወጡ። አያችሁ ልዩነት? እነዛ እየገረፉ እያሰሩ ስልጣን ኖሯቸው ይጨነቃሉ። ቅዱሳን ሐዋርያት ደግሞ ስልጣን የላቸውም፣ ይታሰራሉ፣ ይገረፋሉ፣ ግን ደስ ይላቸዋል። በእውነት ነፃ የሆነ ሰው በመከራ ውስጥ ደስ ይለዋል። በዚህ ዓለም ገንዘብ ባይኖረው፣ ፖለቲካዊ መብት ባይኖረው፣ የዜግነት መብት ባይኖረው ደስ ይለዋል። እውነተኛ ነፃነት ማለት ይህን የመሰለ ነው። ስለዚህ ሰው ነፃ የሚሆነው ነፃነቱን ለመልካም ሲጠቀምበት ብቻ ነው። እውነተኛ ነፃነት ከፖለቲካዊ ከመሳሰሉ ማህበራዊ፣ ኢኮኖሚያዊ ነፃነት የተለየ ያለፈ ነው። በዚህ ዓለም ድሆች ሆነው እውነተኛ ነፃ የሆኑ ምንም የሚያስጨንቃቸው የሌለ፣ ምንም የሚያስገድዳቸው የሌለ ነበሩ፣ ዛሬም ይኖራሉ። በአንጻሩ ስልጣን ኖሯቸው፣ ገንዘብ ኖሯቸው፣ ሀብት ኖሯቸው፣ ብዙ ነገር ኖሯቸው በብዙ ነገር የተተበተቡ፣ በራሳቸው የማያዙ፣ አንዲት ሰዓት እንኳን በፈለጉት ሁኔታ የማይኖሩ ደግሞ ይኖራሉ። በተለያየ ነገር የተተበተቡ። ሰው ሀብት ስላለው ስልጣን ስላለው ነፃ ነው ማለት አይደለም። እንዲያውም እነዚህ ነገሮች ካላወቁባቸው ነፃነትን የሚሸረሽሩና ለባርነት አሳልፈው የሚሰጡ ነገሮች ናቸው። አራተኛ ይህን ካየን፣ አምስተኛ ነፃነትና የሚያስከትለውን ኃላፊነት ትንሽ እናንሳ። እንግዲህ ነፃነት ቅድም ለማንሳት እንደሞከርነው መብት ሲሆን የሚያስከትለው ግን ኃላፊነት አለ። ሰው ነፃነቱን ሲጠቀም የሚያስከትለውን ኃላፊነትም አብሮ ታሳቢ ካላደረገ ነፃነት ብቻውን ያለ ኃላፊነት ያለ ውጤት ሊኖር አይችልም። ስለዚህ አንድ ሰው ለማድረግ ማንኛውም ነገር ነፃ ነው፣ ግን የሚያደርገው ነገር የሚያስከትለውን ውጤት ደግሞ ለመቀበል ኃላፊነቱን ለመውሰድ ዝግጁ መሆን አለበት። ለምሳሌ አንደበት ስለሰጠን የፈለግነው መናገር እንችላለን። ግን የተናገርነው ነገር የሚያስከትለውን ውጤት ግን የመቀበል ግዴታ አለብን። አይ እኔ የፈለግኩትን የመናገር መብት አለኝ፣ ነፃነት አለኝ ብንል ውጤቱን ካልተቀበልን አይሆንም። ጌታችን ለዚህ ነው ከቃልህ የተነሳ ትጸድቃለህ፣ ከቃልህ የተነሳ ትኮነናለህ አለ። እውነት ብትናገር ትጸድቃለህ፣ ሐሰት ከተናገርክ ደግሞ ይፈረድብሃል። ግን የፈለግነውን የመናገር መብት አለን። የምንናገረው ነገር የምናደርገው ነገር ግን የሚያስከትለው ውጤት አለ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ነፃነታችንን ስናስብ ያ ነፃነት ስንጠቀመው የሚያስከትለውን ውጤት ከመውሰድ ጋር መሆን አለበት። ዛሬ በብዙዎች ዘንድ የሚታየው አንዱ ችግር ስለ ነፃነት፣ ስለ መብት ይወራል። ያ የሚያስከትለውን ውጤት ለመቀበል ግን ብዙዎቹ አያስቡበትም። ብዙ ወጣቶች ነፃ ነኝ፣ የፈለግኩትን ማድረግ እችላለሁ ይላሉ፣ ወደ ኃጢአት ይገባሉ። ከዛ በኋላ የሚከተለውን ነገር ለመቀበል ግን ሕሊናቸውም ስነ ልቡናቸውም ዝግጁ ሳይሆን ይቀርና ሕይወታቸው ይመሰቃቀላል። ዛሬ የሚሰበከው የተሳሳተ የነፃነት ትምህርት ነው። ብዙ ታዳጊዎች ገና ከታዳጊነት ሳይወጡ ወደ አላስፈላጊ ሕይወት ውስጥ ይገባሉ። ከዛ በኋላ ብዙ ብዙ የተወሳሰቡ ነገሮች ይገባሉ። ውርጃ፣ ራስን ማጥፋት፣ እንዲህ ያሉ ነገሮች የሚመጡት ከዚህ የተሳሳተ የነፃነት እሳቤ ነው። ምክንያቱም የምናደርገው ነገር የሚያስከትለውን ውጤት ለመቀበል ራስን አስቀድሞ ማዘጋጀት አስፈላጊ ነውና። እንግዲህ ይህን የመሰሉ ነገሮችን ካየን በመጨረሻ አንድ ጉዳይ እናንሳና ትምህርታችንን እናጠቃልላለን። እሱ ምንድነው? ወደ አምስት የሚሆኑ ጉዳዮችን አንስተናል። ባጭር ባጭሩ ቢሆን ስድስተኛ ነፃነታችንን ስንጠቀም ታሳቢ ማድረግ የሚገባን ጉዳዮች ናቸው። እነዚህን አንስተን ትምህርታችንን እንጨርሳለን። ነፃነታችንን ስንጠቀም ታሳቢ ማድረግ የሚገባን ጉዳዮች አሉ። እንግዲህ በዚህ ውስጥ አንዳንድ ነጥቦችን ባጭር ባጭሩ ላስታውሳችሁ። አንዱ ራስን የሚጎዳ መሆን የለበትም ነው። ቅድም ለማንሳት እንደሞከርኩት ነፃነታችንን ስንጠቀም ራሳችንን በሚጎዳ መንገድ መሆን የለበትም። ነፃነት የተሰጠው ራስን ለመጉዳት አይደለም። ነፃነት የተሰጠው ሞትን ለመምረጥ አይደለም። ነፃነት የተሰጠው በኃጢአት ለመጓዝ አይደለም። ነፃነት የተሰጠው ራስን ለርኩሰት፣ ለዝሙት፣ ለነውር አሳልፎ ለመስጠት አይደለም። ነፃነት የተሰጠው ኃጢአትን ትተን እግዚአብሔርን እንድንመርጥ ነው። ስለዚህ የነፃነትን ዓላማ የተሰጠበትን ተረድቶ በዚህ መንገድ መጠቀም ያስፈልጋል። ነፃነት የተሰጠው ወደን ፈቅደን ኃጢአትን ሳይሆን ጽድቅን፣ ዲያብሎስን ሳይሆን እግዚአብሔርን እንድንመርጥ ነው። እግዚአብሔር አስገድዶ ስለማያሰራ። ቅዱስ ሄሬኔዎስ ምን ይላል? እግዚአብሔር ነፃ ፈቃድን የሰጠን ትእዛዛቱን የምንፈጽመው በግዴታ ሳይሆን በውዴታ እንዲሆንና ይህም ደግሞ ዋጋ ሆኖ እንዲቆጠርልን ነው ይላል። ምክንያቱም ተገዶ የሚያደርጉት ነገር ዋጋ የለውም። አሁን ውሃ ወደ ታች ስለሚፈስ ምንም ዋጋ የለውም፣ ምንም ክብር አያገኝም። ስለዚህ ነፃነታችንን ስንጠቀም ነፃነታችንን ራስን በሚጎዳ መንገድ እንዳንጠቀመው ታሳቢ ማድረግ አለብን። ሮሜ 8 ከ12 እስከ 13 ቅዱስ ጳውሎስ እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና ይላል። እንደ ስጋ ፈቃድ ማለት በኃጢአት ለመኖር እንችላለን፣ ግን አይጠቅምም፣ ሞትን ያመጣል። ቅዱስ ጳውሎስ እንዳለ ሁሉ ተፈቅዷል አለ። ሰው ማበድም ይችላል፣ ገደል መግባትም ይችላል፣ ግን አይጠቅምም። ክፉ መሆን ይችላል፣ ግን አይጠቅምም። መካድ ይችላል፣ ግን አይጠቅምም። ዲያብሎስ ምን ተጠቀመ? እነ ይሁዳ ምን ተጠቀሙ? እነ ዴማስ ምን ተጠቀሙ? ስለዚህ ነፃነታችንን ስንጠቀም ነፃነታችንን ራሳችንን በሚጎዳ መንገድ እንዳንጠቀም ታሳቢ ማድረግ አለብን። አንድ ሌላ ሁለተኛው ነፃነት ራስን ብቻ ሳይሆን ሌላውንም የሚጎዳ መሆን የለበትም። ነፃነታችን ለራሳችን ብቻ የተሰጠ አይደለም። አሁን ለራሳችን ለእያንዳንዳችን የተሰጠ ነው። ግን ነፃነታችንን ስንተገብር ስንጠቀም ሌላውን ወገናችንን ታሳቢ ማድረግ አለብን። እኔ መብቴ ስለሆነ የፈለግኩትን ማድረግ እችላለሁ ልንል አንችልም። ለምን? እኛ ብቻ አይደለማ ያለነው፣ ሌሎች አሉ። እህት ወንድሞቻችን አሉ፣ አባት እናቶቻችን አሉ። ስለዚህ እነዛን ታሳቢ ማድረግ አለብን። አንድ ክርስቲያን ነፃነቱን ሲጠቀም እንዲያውም በመጀመሪያ ማሰብ ያለበት ይሄ እኔ በነፃነት የማደርገው ነገር ሌላውን ይጎዳል አይጎዳም፣ ሌላውን ያሰናክላል ወይስ አያሰናክልም ብሎ ማሰብ አለበት እንጂ እኔ እንደፈለግኩ መሆን እችላለሁ፣ ይሄ የክርስቲያን ተግባር አይደለም። በእርግጥ ለክርስቲያን ብቻ ሳይሆን በዚህ ዓለም ማንም እንደፈለገ መሆን አይችልም። የትራፊክ ሕግ የሚወጣው የተለያየ ሕግ የሚወጣው ለዚህ ነው። ሰው አስፋልት ስለተሰራ መኪና ስላለው እንደፈለገ መንዳት አይችልም። የፍጥነት ወሰን አለ። ለምን እንደ እሱ እንደፈለገ ነድቶ በራሴ ሕይወት ላይ የፈለገ ይምጣ ቢል ብቻውን ላይ ሞት ይችላል። እሱ ስለምን ይሞታል? ሰው በዚህ ዓለም ቤት ለመስራት እንኳን እኮ ፈቃድ ያስፈልጋል። አይደለም ለመስራት የሰራውን ቤት ለማፍረስ እንኳን ፈቃድ ያስፈልጋል እኮ። እንዴ ሰው በገዛ ገንዘቡ ቤት ሰርቶ የሰራውን ቤት እንኳን ዝም ብሎ እኮ ማፍረስ አይችልም። የራሱ ግቢ ላይ እንኳን የሆነ ነገር ለማድረግ እኮ ብዙ ነገር ፈቃድ ይጠይቃል እንዴ። ስለዚህ በዚህ ዓለም እንኳን ይህን የመሰሉ ነገሮች ካሉ ክርስቲያን ደግሞ ከዚህ በላይ ነው። ክርስቲያን ከተፈጥሯዊ ሰው በላይ ነው። አሁን ብዙ ጊዜ ችግሩ እኛ ሰው ሳንሆን ክርስቲያን እንሆናለን ወይም ክርስቲያን እንላለን። ሰው መሆን በራሱ ብዙ ጸጋ አለው። ክርስቲያን ደግሞ ከዚህ በላይ ነው። ለዚህ ነው ቅዱስ ጳውሎስ እንዲህማ ካደረጋችሁ ሰው ብቻ መሆናችሁ ነው ይላል።
ስለዚህ አንድ ክርስቲያን ነፃነቱን ሲተገብር፣ መብቱን ሲጠቀም፣ ነፃ ፈቃዱን ሲተገብር ሌሎችን በማይጎዳ መንገድ፣ በማያሰናክል መንገድ ለማድረግ ጥንቃቄ ያስፈልገዋል። የክርስትና መሰረቱ ፍቅር እንጂ መብት አይደለም። የተወደዳችሁ የእግዚአብሔር ቤተሰቦች፣ ከመብት በላይ ፍቅር ነው። ሌላውን እንዳንጎዳ ታሳቢ ማድረግ ነው። ቅዱስ ጳውሎስ ይህንን በጣም በሰፊው አብራርቷል። በሮሜ መልእክቱ፣ በአንደኛ ቆሮንቶስ መልእክቱ ላይ የተለያዩ ጉዳዮችን እያነሳ ክርስቲያኖች አንድን ነገር ለማድረግ መብታቸው እንኳን ቢሆን ያ መብታቸው ግን ሌላውን የሚጎዳ እንዳይሆን ሊጠነቀቁ እንደሚገባ በጣም በተደጋጋሚ አስጠንቅቋል፣ አስተምሯል። አንድ ሁለቱን ብቻ ላስታውሳችሁ። ሮሜ 14 ከ13 ከ15 ላይ ቅዱስ ጳውሎስ ምን ይላል? እንግዲህ ከዛሬ ጀምሮ እርስ በርሳችን አንፈራረድ፣ ይልቁን ግን ለወንድም እንቅፋት ወይም ማሰናከያን ማንም እንዳያኖርበት ይህን ቁረጡ። አያችሁ፣ ለወንድም እንቅፋትን ወይም ማሰናከያን ማንም እንዳያስቀምጥ ይህንን ቁረጡ። ከዚህ ነው የምንጀምረው። እኔ መብቴ ምንድን ነው ከሚል አይደለም፣ ሌላውን የማያሰናክለው ምንድን ነው ከሚለው ነው የምንጀምረው። አየህ፣ ፍቅር ማለት ይሄ ነው። ወንድምህንም በመብል ምክንያት የምታሳዝን ከሆንክ እንግዲህ በፍቅር አልተመላለስክም። ክርስቶስ ስለ እርሱ የሞተለትን እርሱን በመብልህ አታጥፋው። ክርክሩ የመብል ጉዳይ ነው። ይሄ ይበላል አይበላም። እና ቅዱስ ጳውሎስ ምን አለ? በክርስትና የመብል ጉዳይ የራሱ የሆነ ጉዳይ አለው። ግን አንተ ያን መብላት መብትህ ቢሆን፣ ለጣዖት የተሰዋው መብላት መብትህ ቢሆን፣ ምክንያቱም ጣዖት የሚባል የለም። ላመነ ጣዖት አጋንንት ስለሆኑ በስመ እግዚአብሔር ከተባረከ ሁሉም ነገር ይቀደሳል። ግን አንተ እንዲህ አድርገህ ባርከህ ስትበላ ከአንተ የመረዳትና የእምነት ደረጃ ያልደረሰው ሌላው ሰው አረገኝ ለጣዖት የተሰዋን ቢበሉት ችግር የለውም ማለት ነው አያ ይልና ያለማወቅ ያለመረዳት ድርጊትህን ብቻ ያይና ለጣዖት የተሰዋውን ይበላል። በዚህ ምክንያት ሕሊናው ይጎዳል። ለጣዖት የተሰዋ ነው ብሎ ስለሚበላ ደግሞ ይጎዳል። ስለዚህ የአንተ እውቀት የአንተ እምነት ሌላውን ሊያሰናክለው ነውና፣ ስለዚህ በመብል ምክንያት ሌላውን የምታሰናክል ከሆንክ አንተ ክርስቲያን አይደለህም፣ በፍቅር አልተመላለስክም ይላል። ስለዚህ መሰረቱ ወይም በድርጊቶቻችን የምናደርገው ነገር የሚወስነው የእኛ መረዳት ብቻ አይደለም፣ የእኛ ፍላጎት፣ የእኛ መብት፣ የእኛ ነፃነት ብቻ አይደለም። በአካባቢያችን ያለው የሌላው ሰው መረዳትም ታሳቢ መደረግ አለበት። እንደኛ የምናደርገው ለምን ሌላውን ያሰናክላል? ማሰናከል ትልቅ ኃጢአት ነው። ጌታ እንዳለው የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቁ ቢጣል ይገባዋል የሚያሰናክል ብለዋል። ስለዚህ ይህን ታሳቢ ማድረግ ይገባል። በአለባበስ ሌላውን ላለማሰናከል ጥንቃቄ ማድረግ ይገባል። ወንድሞቻችን እህቶቻችን፣ እኔ ይህን ብለብስ መብቴ ነው አይባልም። የክርስቲያንና ወይ ክርስትናውን እንተወው። አሁን እኮ የተቸገርነው እኛ ክርስቲያንም ነኝ እንደፈለግኩ መሆን አለሁ እንዲህ አይሆንም። እኛ እኮ የተቸገርነው ይሄ ነው። አሁን በእውነቱ ስለ አለባበስ ማስተማር ማንሳት በጣም አስቸጋሪ ሆኗል። ያው ሁሉም እንደፈለገው አይነት ስለሆነ በቃ አስቸጋሪ እውነቱን ለመናገር። እንዲሁ እህቶቻችን ቀሚስ ነው የሚያምርባችሁ። በእውነቱ ቅዱስ ጳውሎስ ጸጉር የሴት ውበቷ ነው እንዳለ ቀሚስም ነው ተፈጥሯዊ የሆነው ነው የሚያምረው። እባካችሁ እንደ ቤተክርስቲያን ስትመጡ ብቻ አይደለም እህቶቻችን ቀሚስ መልበስ ልመዱ፣ ግድ የላችሁ፣ ጨዋነት ነው። አንዳንዱ ይሄ ኃጢአት ነው እግዚአብሔር ምን በላህ ምን ለበስክ አይልም። ይሄ የደካማ ጥቅስ ነው እንዴ! ይሄ ያስኮንናል፣ ይሄ ኃጢአት ነው አይባልም። ይሄ የደካማ ጥያቄ ነው። አንድ ኃጢአትማ በግልጽ የታወቀ ነው። ከዛ ባሻገር ሌላውን ማሰናከል የለብህም ተባለ እኮ። ሌላው ሕግ ይሄ ነው። ሌላውን የሚያሰናክል ከሆነ ይሄ ማለት እንዲያው ተገቢ የሆነው ነገር በማድረግ ሳይሆን ተገቢ ያልሆነ ነገር አድርገህ ሌላው አላግባብ የሚሰናከል ከሆነ እኛ እንጠየቅበታለን። ለምን እናሰናክለዋለን? ስለዚህ ባለባበስ፣ ባነጋገር፣ በመሳሰለው ባደራረጎቻችን ሁሉ ሌላውን ታሳቢ ማድረግ አለብን። እንዲህ ባደርግ እንዲህ ብናገር ሌላው ይከፋው ይሰናከል ይሆን ብለን ማሰብ አለብን። የሆነን ነገር በሆነ መንገድ ብንገልጸው ደስ ሊለን ይችላል። አቤት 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 ያ የሆነ ነገራችን ሊረካ ይችላል። አቤት በቃ ልኩን ነገርኩ ልንል እንችላለን። ግን ያን ሰው ከጎዳ ነው ምን ተጠቀም? ክርስቲያን ነና። ስለዚህ የምንናገረው ነገር የምናደርገው ነገር ሁሉ ሌላውን ታሳቢ ያደረገ ሌላውን የማይጎዳ እንዲሆን በደንብ ማሰብ መጠንቀቅ አለብን። አንደኛ ቆሮንቶስ 8 ከቁጥር 17 እስከ 13 ላይ ቅዱስ ጳውሎስ በሰፊው ካብራራ በኋላ ዳሩ ግን ይህ መብታችሁ ለደካሞች እንቅፋት እንዳይሆንባቸው ተጠንቀቁ አለ። ለጣዖት የተሰዋ ይበላል አይበላም የሚለው ጉዳይ ማለት ነው። አሁን አመነ በእግዚአብሔር ስም ባርኮ ለሚበላው ለጣዖት፣ ምክንያቱም ጣዖት ራሱ አጋንንት ናቸው። በእግዚአብሔር ስም ከተባረከ አጋንንት እዛ ላይ አይኖሩም። ግን አለ ቅዱስ ጳውሎስ አንተ ቅድም እንዳስታወስኳችሁ በአምነህ ይህን ስታደርግ በአንተ እምነት ልክ የሌለው ሰው ያልሆነው ሰው ያንተ መረዳት የሌለው ሰው ይሰናከላል። እና ስለዚህ ምን ይሁን? ይሄ መብታችሁ ለደካሞች እንቅፋት እንዳይሆንባቸው ተጠንቀቁ አለ። ለሌሎች እንቅፋት እንዳይሆን በተቻለ መጠን የምናደርገው ነገር፣ መብታችን የምንለው ነገር ታሳቢ ማድረግ እጅግ እጅግ በጣም አስፈላጊ ነው። ሮሜ 15 ከ1 እስከ 3 ላይም ይህን ቅዱስ ጳውሎስ በጣም በሰፊው አብራርቶታል። እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንንም ደስ እንዳናሰኝ ይገባናል። አያችሁ፣ የክርስትና መርሁ ራስን ደስ ማሰኘት አይደለም፣ ሌላውን ደስ ማሰኘት ነው። የራስን መብት መተግበር አይደለም፣ exercise of right የራስ አይደለም፣ የሌላውን መብት የሌላውን ጥቅም ማስቀደም ነው። ይሄ ነው ክርስትና። እንዴ እኛ ተፈጥሯዊ ሰው ብቻ አይደለንማ። ስለዚህ ምን አለ ቅዱስ ጳውሎስ? እኛ ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንንም ደስ እንዳናሰኝ ይገባናል። እያንዳንዳችን እንድናንጸው እርሱን ለመጥቀም ባልንጀራችንን ደስ እናሰኝ፣ ክርስቶስ ራሱን ደስ አላሰኘምና። ክርስቶስ ሰው የሆነው ራሱን ለማስደሰት አይደለም። ክርስቶስ ስጋውን የቆረሰው፣ ደሙን የፈሰሰው፣ መራራ ሐሞት የጠጣው፣ በመስቀል ላይ የዋለው ራሱን ደስ ለማሰኘት አይደለም። መከራ ነው እሱማ የተቀበለው፣ እኛን ደስ ለማሰኘት ነው። ክርስቲያን ማለት የክርስቶስን ተግባሩንም ስሙንም የተሸከመ ማለት ነው። ስለዚህ ክርስቶስ እሱን ደስ የማያሰኘውን ግን እኛን ደስ የሚያሰኝ ነገር እንዳደረገ አንድም ክርስቲያን በሚያደርገው ነገር ሁሉ አይ እኔ ይሄን ማድረግ መብቴ ነው፣ ይሄን ባደርግ ደስ ይለኛል ሳይሆን ሌላውን የሚጠቅመውን ሌላውን ደስ የሚያሰኘውን ነገር ማስቀደም ይገባዋል። ሌላው ነፃነታችንን ስንጠቀም ሰው የተፈጠረበትን ዓላማ ታሳቢ ማድረግ ይገባናል። ቅድም ላስታውሳችሁ እንደሞከርኩት የተፈጠርንበትን ትልቁን ዓላማ መዘንጋት የለብንም። በዚህ ዓለም መብት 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 የሚሉ ብዙዎቹ ሴኩላሪስቶች የሰው ሕይወቱ ይህ ዓለም ብቻ እንደሆነ የሚያስቡ ናቸው። አዎ በዚህ ዓለም መብትን መጠበቅ ማስከበር ተገቢ ነው። ግን እኛ የምንኖረው ደግሞ ለዚህ ዓለም ብቻ አይደለም። እኛ ለመብት የምንታገለው በዚህ ዓለም ብቻ ሕይወቱ እንደተወሰነ ሆነ አይደለም። ይህ ዓለም አዎ አስፈላጊ ነው፣ መዘጋጃ ነው። ግን በዚህ ዓለም የተወሰነ አይደለም። ነፃነታችን፣ መብታችን፣ ጥቅማችን ከዚህ ዓለም ባሻገር ነው። ስለዚህ ምድራዊ ሕይወትን ለክርስቶስና ለወንጌል እንዲሁም ለሌሎች ሰዎች አሳልፎ መስጠት የሚጎዳ ሳይሆን ይልቁንም ወደ መንግሥተ ሰማያት የሚወስድ መሆኑን ባለቤቱ ነግሮናል። ለስም አጠራሩ ክብር ምስጋና ይግባውና በማርቆስ 8:35 ላይ እንዲህ አለ፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ሰማዕታት በዚህ ዓለም መብታቸውን አላስከበሩም። በዚህ ዓለም መከራ ነው የተቀበሉት። እነ ቅዱስ ጊዮርጊስ፣ እነ ቅዱስ መርቆሬዎስ፣ ሌሎችም ቅዱሳን ሰማዕታት እነ ቅዱስ ሚናስ፣ በተለይ የነገስታት ቤተሰብ የነበሩት እነ ቅዱስ ፋሲለደስ የመሳሰሉት ያን የነበራቸውን ስልጣን የነበራቸውን ኃይል ሁሉ እርግፍ አድርገው ትተው እንደ አንድ ተራ ሰው ነው ስለ ክርስቶስ መከራ የተቀበሉት። በዚህ ዓለም መብታቸውን አሳልፈው ሰጥተዋል። ለምን? የበለጠውን አይተዋል። ክርስቶስ በዘላለማዊ የሰማዕትነት ክብር አክብሯቸዋል። ስለዚህ እኛ ሕይወታቸው በዚህ ዓለም የተገደበ ሰዎች ለመብት ለመብት እያሉ በሚያስቡበት ልክ አይደለም የምናስበው። ይሄ ማለት በዚህ ዓለም መብታችንን መተው ግዴለሽ መሆን አለብን ማለት አይደለም። በዚህ መንገድ ማንም እንዳይወስደው። ግን ሴኩላሪስቶች፣ አቴይስቶች፣ ከዚህ ዓለም ውጭ ምንም ሕይወት እንደሌለ የሚያስቡ ዳርዊኒስቶች በሚያቀነቅኑት መብት መንገድ ግን አይደለም እኛ የምንሄደው። እኛ ከዚህ ዓለም መብትና ከዚህ ዓለም መብትን መተግበር መጠቀም ባሻገር የበለጠ ክብር ረቂቅ ምስጢር እንዳለ ምናቅ ምንረዳ ክርስቲያኖች ነና። ስለዚህ እኛ መብትን በምን መንገድ እንደምንረዳው ማሰብ እጅግ በጣም ወሳኝና አስፈላጊ ነገር ነው። ሰማዕታት ታጋሾች የተባሉት መብታቸውን ከመንፈሳዊ ዓለም በላይ አላደረጉም። ሌላው ነፃነት የእግዚአብሔርን ሕግ መቃወምና ችላ ማለት አይደለም። አሁን አንዳንድ ሰዎች ነፃነት ማለት እግዚአብሔርን ችላ ማለት፣ ከክርስትና መውጣት፣ ከቤተክርስቲያን ስርዓት ማፈንገጥ የሚመስላቸው ሰዎች አሉ። ነፃነት ማለት እንደዛ አይደለም። ነፃነት ማለት እግዚአብሔር ለጥቅማችን የሰጠውን ትእዛዛቱን፣ ስርዓቱን መጠበቅ ነው። እውነተኛ ነፃነታችን የሚጠበቀው በዛ ስለሆነ ትምህርታችንን ለማጠቃለል ዛሬ በነፃነት ስም ነፃነት ያልሆኑ የሚነገሩ በጣም ብዙ ነገሮች አሉ። በእውነቱ አሁን በምዕራቡ ዓለም በዩናይትድ ስቴትስ አሜሪካ በሚቀነቀነው የተበላሸ የነፃነት ስብከት ታዳጊዎች እና ሴቶች በዓመት ከ1 ሚሊዮን በላይ ህፃናት እንዲያስወርዱ ይደረጋል በአሜሪካ።
እንዲያውም ብዙ ጥናቶች እንደሚያሳዩት በአሜሪካ ከሚጸነሱት ጽንሶች አንድ ሶስተኛዎቹ በውርጃ ይገደላሉ ይባላል። ይሄ እንግዲህ በሚሰበከው የተበላሸ የነፃነት ስብከት ምክንያት የሚመጣ ነው። ግን በጣም የሚገርመው ሴቶች በማህፀናቸው ያሉ ጽንሶችን እንዲገድሉ ይበረታታሉ። የሐኪም ምክር አለ፣ ይደረጋል። ይሄ ሁሉ በመንግስት ድጋፍ በሐኪም እርዳታ ነው የሚደረገው። በአንጻሩ ግን በአሜሪካ የጸነሰችን lobster የተባለች እንስሳ በመርከብ የሚጭን ሰው $4000 ይቀጣል። Lobster፣ የጸነሰችን lobster የመታ ወይም አይደለም በመርከብ የጫነ $4000 ይቀጣል። የተጸነሰ ሕፃንን የሚገድል ግን አይቀጣም ብቻ ሳይሆን መብቱ ነው፣ ይበረታታል። Planned Parenthood ይሉታል፣ ጥሩ ስም ይሰጡታል። ስለዚህ ዛሬ ነፃነት በጣም በተበላሸ መልኩ እየተሰበከ ያለ ነገር ነው። በነፃነት ስም ግብረ ሰዶማዊነት ተፈጥሯዊ ነው ተብሎ በአደባባይ ይነገራል። በአንጻሩ ግብረ ሰዶማዊነት ኃጢአት ነው፣ ነውር ነው፣ እግዚአብሔር የሚጸየፈ ነው ማለት ግን ወንጀል ነው ተብሎ ያስቀጣል። በብዙ ሀገሮች፣ በምዕራብ አውሮፓ በብዙ ሀገሮች፣ በአሜሪካም እንደዛ ይመስለኛል። ግብረ ሰዶማዊነትን በአደባባይ መቃወም አይቻልም። በነፃነት ስም ግብረ ሰዶማዊነት ግን ይሰበካል። በነፃነት ስም ታዳጊዎች ወላጅ ሳያውቅ ጾታቸውን ቀይረው እንዲመጡ ይደረጋሉ። አሁን በአሜሪካ በጣም ብዙ አሳዛኝ ነገር ነው ያለው። አሁን እንግዲህ ትራምፕ መጥቷል፣ ይሄን አስቆማለሁ ብሏል። ወደፊት የምናየው ነው። ታዳጊዎች በተለያየ ሁኔታ በረቀቀ አይምሮ አጠባ ወንዱ ሴት፣ ሴቱ ወንድ ሆኖ ወደ እናት አባታቸው ይመለሳሉ። እናት አባት ምንም ማድረግ አይችሉም። ይሄ በነፃነት ስም ነው። በነፃነት ስም ይህን ያክል ይቀለዳል። በነፃነት ስም መስቀል ያደረጉ የቴሌቪዥን ጋዜጠኞች ከስራ ይባረራሉ በብዙ ሀገሮች። በአንጻሩ ሌላ ያደረጉ ግን አይባረሩም። መስቀል ያደረጉ የአየር መንገድ ሰራተኞች ከስራ ይባረራሉ። አንዲት የግብፅ የኮፕት ክርስቲያን እንግሊዝ ሀገር አየር መንገድ መስቀል በማድረጓ አውጪ አላወጣም ተብላ፣ መስቀልሽን አውጪ ተብላ አላወጣም አላወልቅም ብላ በብዙ ክርክር ከስራ ተባራ። በኋላ ግን የግብፅ ቤተክርስቲያን ጠበቃ ቀጥራ ተከራክራላት ከስራ እንድትመለስና ብዙ ካሳ እንድታገኝ አድርጋለች። ቤተክርስቲያኗ መዋቅሯ ጠንካራ ስለሆነ የግብፅ ቤተክርስቲያን። እንደዛ ባይሆን ግን ብዙዎች ተባረው አልቅሰው የሚቀሩ አሉ። እና ዛሬ የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ላይ በነፃነት ስም ነፃነትን የሚያጠፋ፣ ከእውነት የሚያወጣ፣ ከእግዚአብሔር የሚለይ ብዙ ነገር እየተሰበከ ያለበት ዓለም ነው። ነፃነት ማለት ግን ሞትን መምረጥ አይደለም። ነፃነት ማለት ሃይማኖት አልባ መሆን አይደለም። ነፃነት ማለት ራስን ለኃጢአት አሳልፎ መስጠት አይደለም። ነፃነት ማለት ራስን፣ ወጣትነትን፣ ሰውነትን ለርኩሰት፣ ለዝሙት፣ ለመጠጥ፣ ለሱስ፣ ለመሳሰለው መጥፎ ነገር አሳልፎ መስጠት አይደለም። ነፃነት ማለት ራስን ለእግዚአብሔር መስጠት ነው። ነፃነት ማለት እንደ ዮሴፍ ራስን ከኃጢአት መጠበቅና ሁልጊዜ እግዚአብሔርን በፊት ማድረግ ነው። ነፃነት ማለት ራስን ለእግዚአብሔር መቀደስ ነው። እግዚአብሔር አምላካችን የሰጠንን ነፃነት በአግባቡ ተጠቅመን በእሱ ፊት የከበሩ ቅዱሳን እንደከበሩ በቸርነቱ ከእነሱ ጋር እንዲቆጥረን ቅዱስ ፈቃዱ ይሁንልን። ስብሐት ለእግዚአብሔር።